አሞኝ ነበረና።
አሞሽ ነበረ።
አላወኩም። እኔ ካንሰር እንደሚሆን ምናምን አላውቅም። ግን እግዚአብሔር መንፈስ በአንተ ተጠቅሞ ካንሰር መሆኑን አወቅና
የምን ምንድን ነው? ምንሽ ጋር ነው?
ጡቴ ነበር።
የጡት፣ እሺ።
ከካንሰር ተፈውሻለሁ።
ለጌታ ለኢየሱስ ክብር አምጡ።
ጡቴ በጣም ነበር የሚያመኝ። እንደዚህ ጡት መያዣ ምናምን አልጠቀምም ነበርና እኔ በቃ ከወለድኩኝ ጀምሮ መስሎኝ ነበር እና በጣም ብዙ ዓመት ነበር።
ማሰር አትችይም። ብዙ ዓመታት።
በቀላሉ የተፈወስኩት እዚህ ቤት መጥቼ።
ክብር ስጡ እባካችሁ ለጌታ ለኢየሱስ። ይገርማል።
ከዛ ቅርብ ጊዜ የዛሬ ሳምንት ደግሞ ስራ ቦታ በኮሪደር ልማት ምክንያት ፈርሶብኝ ነበርና እግዚአብሔር ድንቅን አድርጎ ሌላ ቦታ ሰጥቶኛል።
ክብር ስጡ ለጌታ ለኢየሱስ። ይገርማል። ይችላል ኢየሱስ።
በደንብ። እና እግዚአብሔር እሱን ከሰጠኝ በኋላ ጌታ ኢየሱስ ምንድን ነው የሚያፍነኝ? ይጨንቀኛል። በቃ ሙቺ ሙቺ ነው የሚለኝ ለልጄ። ጌታ ሆይ ምን ልሆን ነው? እኔ የሆነ ነገር እየሆንኩ ነው ብዬ እንደምንም ሰዓቱ ደረሰና እኔ እንደው ሰኞ ፕሮግራም ያለ መሰለኝ፣ ቀኑ ሰኞ ነው። መጣሁኝ እንደዚህ ከስራ ሂዱ ወደ ቤት አልኳቸው እና እኔ ወደዚህ ገባሁ። ከዛ ብድግ ተነሽ አልከኝ፣ ተነሳሁ። የእብደት መንፈስ አንቺ የቅዱሳን ጸሎት እያለ አታብጂም አልከኝ። በጣም እንደዚህ መቆም አልችልም ነበር። በጣም የሆነ ላብድም መስሎኛል። ለራሴ ይታወቃል።
ይታወቅሻል።
ምንም ያጣሁት ነገር የለም። ልቤን ያፍነኛል። አይምሮዬ በቃ የሚያስበው ሌላ ሌላ ታሪክ ነው። አዎ። እንደዛ ካልከኝ ሰዓት ጀምሮ ፍጹም ሰላም፣ ፍጹም ጤና።
ክብር ስጡ ለጌታ ለኢየሱስ። ያላመሰገናችሁ ከልብ እስቲ ለጌታ። አሜን። ሃሌሉያ።
እና እኛ የምንደሰተው ብር ይሰጣቸዋል፣ ቁልፍ ይሰጣቸዋል። እና በእውነት ከጤንነት የሚበልጥ፣ ከክርስቶስ ሰላም የሚበልጥ ሰላም በእውነት የለም። እግዚአብሔር ስሙ ይባረክ። እኔ በእጁ ነው ያደግኩት። የዛሬ አስራ ምናምን ዓመት ከአቤ ጋር እንታወቃለን እና እሱ ላይ ያለውን ጸጋ በ100% እኔ ስለማመን እሱ አለ ወይ ብዬ በቃ guest house ም ቆሞ ነበር። የዛሬ ሳምንት የሚታወጀው እና ፍጹም ሰላሙ guest house ም አልመጣም ድኜ ቀረ።
ክብር ስጡ ለጌታ ለኢየሱስ። ክብር ለኢየሱስ ይሁን።
እግዚአብሔር ጸጋህን ይጨምርልህ፣ እግዚአብሔር ይጠብቅ።
አሜን። ኢየሱስ ተባረክ።